ሌባ ርህሩህ ነው፣ አፍቃሪም ነው፣ ሲከፋም ሴት አሳዳጅ ነው ይባላል።
100% ወንድን አጋድመህ ስትጥል የነበርክ፣ የሌላ ሀገር ዜጋ ወንድ ልጅ እህትህን አስገድዶ ለሁለት ለሶስት ሲደፍርብህ በአይን በብረቱ ስታይ በቃ ራስህን ትጠላለህ።
መቼም ማጅራት መምታት እዚህ አካባቢ ነው አይደለም?
አዎ፣ ያው እንደተመቸ ነው። ማጅራት ትመታለህ። ያው በጠረባም ሊሆን ይችላል፣ በድንጋይም ሊሆን ይችላል። አቅም አለን የሚሉ እንደዚህ እነሱን እደፍራለሁኝ ውሃ ስጡኝ ብለህ ካንጓጠጥካቸው አንድ ሰው ወይ ሁለት ሰው ገለው ያስተምሩሃል፣ ያሳዩሃል።
እንደው ደግሞ እንዳልከኝም ሽጉጥ ሲወጣ አይ አንድ ቀን እኮ በቃ እኔም ሰው ላይ እንደምሰነዝረው እኔም ላይ ቃታ ሊሳብብኝ ይችላል ብለህ የወሰንከው ነው። የትኛው ነው?
ብር ነበረ እኔ አስቤ የነበረው እና like ከቀማሁኝ በኋላ ኪስ ውስጥ ስገባ ወደ አስታውሳለሁኝ ወደ 5,000 ምናምን አካባቢ የአሜሪካን ዶላር ያገኘሁበትን ጊዜ አስታውሳለሁ።
በዚህ ድርጊት ውስጥ የሰው ሕይወትም ስላለ ሀብት ከመቀማቱ ባለፈ የሰው ሕይወትም ካለበት ማወቅ ፈልጌ ነው። ዘካርያስ።
ተሰቃይተህ ተሰቃይተህ ነው የምትሞተው። ራስህን አንቀህ እንኳን መግደል አትችልም። ዛፍ የለም። ውሃ ስጠኝ አልኩት። ሊሰጠኝ አልፈለገም። የህልውና ጉዳይ ነው። እኔም ቀምቼው ጠጣሁኝ ውሃውን። እሱ ደግሞ next day ሞተ።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። እግረኛው ሚዲያ እግረኛው ፖድካስት የተባለ እህት ሚዲያ ያለው ከስር የ comment section ኑ ላይ ደግሞም community ው ላይ አስቀምጠናል። እሱንም share፣ subscribe አድርጉልን። በእግረኛው አምሳልም እዩልን። የዛሬ እንግዳዬ ወደ ካናዳ ይወስደናል። ዘካርያስ መስፍን ጥበቡ ይባላል። ከዚህ አዲስ አበባ እያለ በሱዳን፣ በግብፅ፣ በእስራኤል በረሃዎች አድርጎ ካናዳ ነው አሁን የሚኖረው። ከካናዳ ወደ አዲስ አበባም ተመልሶ ያን መንገድ በተአምር በሚመስል መንገድ ያለፈውን ህይወቱን ለመንገር፣ ደግሞም የእሱ ህይወትን በሌሎች ህይወት ተደግሞ ላለማየት ይብቃ በኔ ብሎ ፊልም እስከ ማዘጋጀት ደርሶ ነበረ። እውር አሞራ ቀላቢ ይላል የፊልሙ ርዕስ። ከበድ ያለው ታሪክ የሚጀምረው ከዚህ ነው። ግን የነገርን ከምንጩ ለማጥራት ደግሞ እዚህ አዲስ አበባም እያለ የነበረውን ህይወትና ወደ ካናዳም ሂዶ ተመልሶም የሆነውን ብዙ ነገሩን እናያለን። እኔ እዚህ አዲስ አበባ፣ እሱ እዛ ካናዳ ሆኖ በ StreamYard ተገናኝተናል። እኔና የፊልም ፕሮዲውሰሩ ካናዳም ኗሪው ዲያስፖራ ኢትዮጵያዊው ዘካርያስ መስፍን ከኔ ጋር ነው። እናንተም እኛን ምሰሉ። እንደምን አለህ ዘካርያስ መስፍን?
ጤና ይስጥልኝ። እንዴት
ጤና ይስጥልኝ። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ያው አንተ ከካናዳ የት ከተማ ነህ? ካናዳ?
ካናዳ ቫንኮቨር ነው የምኖረው።
ካናዳ ቫንኮቨር። እኔ ከዚህ አዲስ አበባ በብዙ ጉዳዮች ላይ ልንወያይ፣ በተለየ ደግሞ የአንተ ህይወት ላይ ነው ተንጠልጥለን የምንቆየው። ግን በአንተ ህይወት ላይ ደግሞ የምናየው ብዙ አለ። ከአዲስ አበባ ሱዳን፣ በሊቢያ የሲና በረሃ፣ ግብፅ፣ አሁን ካናዳ። ይሄ እንዲሁ ዝም ብሎ መንገዱ የዳመና መንገዱም ደግሞ የጨርቅ አይደለም። የራሱ የሆነ ውጣ ውረድ አለው። እሱ የደረስክበትና በኋላም ሆንኩ ያልከኝ ነገር ስለገረመኝ ሌሎች ኢትዮጵያውያንን ያስተምራል፣ ይመክራል፣ ደግሞም ጫን ካለም ያስጠነቅቃል። ያለፍክበትና ደግሞ አንተ በቀናነት እኔ የሄድኩበት መንገድ ያ አጋማና ቀጋ የነበረበት ሌሎች እንዲሄዱበት አልፈልግም የሚል ሀሳብ ብቻም ሳይሆን ብዙ ጥረት አድርገህ ስለነበረ እሱንም አይተን ነው ይሄን ፕሮግራም ለመስራት ያሰብነው። ስለመጣህልንና ፈቃድህ ስለሆነ እናመሰግናለን። ጊዜው ሰልጥኗል፣ ቴክኖሎጂው መጥቷል፣ ብዙ አማራጮችን አቅርቧል። ይኸው አንተና እኔን እዚህና እዚያ ግን ደግሞ ያለን እስኪመስል ድረስ እያቀራረበን ነው። ለዚህ ቴክኖሎጂ ምስጋና ይድረሰው። ደግሞም የበለጠ ምናልባት ወደፊት እንዲህ እየተጨባበጥንም ልናወራ እንችላለን። ማን ያውቃል? እንዴት ነህ ግን?
ደህና ነኝ፣ እግዚአብሔር የተመሰገነ።
ዛሬ አንተ የደረስክበት ቦታ፣ ያለህበት ሀገር፣ የምትኖረው ህይወት እንዲሁ በ2024 ዝም ብሎ የበቀለ አይደለም፣ ውጣ ውረድ አለው እና ከመጀመሪያው ጀምረህ ብትነግረኝ ደስ ይለኛል። ወጣት እያለህ አባትህ ደግሞ የደርግ ባለስልጣን ነበሩ። የደርግ ባለስልጣንም ልጅ ነህ። ከዛና ከአንተ የአዲስ አበባ ውሎና አዳር ጀምረን አሁን ወደ ካናዳ ቫንኮቨር እንመለሳለን። አዲስ አበባ ዘካርያስ ጥበቡ መስፍን ሲያድግ ሲውል ሲያድር ምን ይመስል ነበር? ከዚህ እንጀምር።
እሺ፣ ያው ስሜ ዘካርያስ ጥበቡ መስፍን እባላለሁኝ። ተወልጄ ያደግኩት ኢትዮጵያ ነው። በተለያዩ ክፍለ ሀገሮች ቦታ ላይ ነበርኩኝ። አባቴ የደርግ ባለስልጣን ነበረ። ልጅ እያለሁኝ እንግዲህ እናትና አባቴ አብረው መኖር ከጀመሩ በኋላ አባቴ ከባልደረቦቹ ጋር ባለመስማማት ወደ ስራ እንደሄደ አልተመለሰም። እስካሁን ድረስ አልመጣም ማለት ነው። የ7 ዓመት ልጅ ነበርኩኝ። ከዛ በኋላም ያው እናቴንም እየመጡ abuse ያደረጓት ነበረ። የት ሄደ ንገሪን፣ ምንድን ነው፣ እንዴት ነው እያሉ ብዙ ጥያቄዎችን ይጠይቋት ነበረ።
እሱም ያው እንደወጣ ቀረ። እናቴም ሀዘን ላይ ወደቀች። የ7 ዓመት ልጅ ነበርኩኝ። ከዛም እንደዛ እያለ እያለ 14 ዓመት ሲሆነኝ እኔ ያው ነገሮች በጣም እየከፉና እየጠነከሩ በመሄዳቸው እናቴም በብስጭት፣ በሀዘን፣ በችግር፣ በተለያዩ ነገሮች ታመመች፣ ተጎዳች። ከዛም ህይወቷ አለፈ ማለት ነው። ከዛ በኋላም እኔ እንግዲህ የጠበቀኝ ነገር ምንድን ነው? ቤተሰብም የለኝም፣ ሰውም የለኝም። ወደ ጎዳና ነው የወጣሁት። የሚይዘኝ ሰው አልነበረም። ጎዳና ላይ በምወጣበት ጊዜ ላይ ብዙ ችግሮች ገጠሙኝ። ብዙ ስቃዮችን፣ ብዙ መከራ፣ ብዙ ፈተናዎችን ገጠሙኝ። ጾሜን ውዬ ጾሜን እስከ ማደር ደረጃ ደረስኩኝ። አዘንኩ፣ በጣም ከፋኝ። ለምንድን ነው ይሄ ነገር የተፈጠረው እኔ ላይ በማለት ብዙ ሀሳብ ውስጥ ጭንቅላቴ ላይ ይመላለሱ ጀመረ። Same time ደግሞ እየጎረመስኩም ሄድኩኝ። ከዛም እየጎረመስኩ በሄድኩበት ጊዜ የሚያስጠጋኝም የለም። ስራ ለመስራት ብፈልግም ስራ የሚያሰራኝም ሰው የለም። ተያዢ ይላሉ፣ ሰው አያውቀኝም። Then ከዛ አማራጭ አድርጌ የወሰድኩት መቀማት ነው።
ወደ እሱ ከመምጣቴ በፊት የደርግን ባለስልጣን ስላልከኝ ከደርግ ባለስልጣናት ውስጥ ስም ካላቸው ምናልባት የምናውቃቸው ከሆኑ ጥበቡ መስፍን ናቸው አባትህ ስማቸው። ምን ላይ የነበሩ ናቸው?
ምን ላይ እንደነበረ ባላውቅም ግን ስልጣን እንደነበረውና እናቴ ትነግረኝ ነበረ። መሪ እንደነበረ፣ እንደሚያስተዳድር፣ የባለስልጣን መኪናዎችን ቤት ይዞ እንደሚመጣ፣ ማዕረግም እንደነበረው በፎቶ በላኩልህ ማዕረጎችም ነበሩት።
ወታደራዊ ማለት ነው።
አዎ፣ specifically ይሄ ነው የምለው ስልጣን እስካሁን ድረስ አላውቅም። በግምትም ያው መናገርም አልፈልግም።
አባት እመለሳለሁ ወደ አንተ። ምናልባት በደርግ በነበረው የደርግ አስተዳደር ውስጥ በልዩነት፣ በፖለቲካ ልዩነት እርምጃ ተወስዶባቸው ነው፣ ታስረው ነው ወይ ደግሞ ራሳቸው ኮብልለው ጠፍተው ነው? ጠፉ ሲባል ምን ማለት ነው? እንደው ማወቅ ከቻል ምናልባት አንተም ቀደም ብለህ ስታወራኝ ነበረ ከቀረጻም በፊት፣ ሊኖሩም ስለሚችሉ በአካል ክፉን በጎውን መመኘቱ ጥሩ ስለሆነ ግምትህና እምነትህ ምንድን ነው? የት ሂደው ነው? ምን ሆነው ነው ብለህ ነው የምታምነው?
እኔ እንደሚመስለኝ ባለ መተው I mean ከወሰዱት በኋላ እንግዲህ በእስር ላይ ብዙ እንደቆየ፣ ከዛ በኋላም ደግሞ ፈትተውት ከሀገር ለቆ ሲወጣ ተይዞ እንደገና ደግሞ በእስር ላይ ለብዙ ጊዜ ቆይቶ እንደነበረ አንዳንድ information ኖች አሉኝ። እዚህ አሜሪካን ሀገር ላይ ጋዜጣ አሳትሜ ነበረ እሱን የሚፈልግ እና አብሮ አደጉ ነኝ፣ አብረን ተምረናል እና እኛ ወደ ሱዳን ስንገባ እሱ በመንገድ ላይ ቀርቷል፣ ተይዞ በመንገድ ላይ ቀርቷል። ከዛ በኋላ ግን እኛ ሱዳን ብዙ ዓመት ከተቀመጥን በኋላም አልመጣም እና እኛ ብዙ ችግሮችን አሳልፈን አሜሪካ መተናል እና most probably ተረሽኖ ሊሆን ይችላል፣ ሙቶ ሊሆን ይችላል፣ ወይንም አይምሮውን ስቶ የሆነ ቦታ ላይ ወድቆ ሊሆን ይችላል የሚል አንዳንድ information ኖች አሉኝ። እውነት ይሁን አይሁን ያው 100% የተረጋገጠ ነገር የለም እስካሁን።
አሁን እድሜያቸው አሁን ስንት ይሆናል ቢኖሩ?
ቢኖር አሁን እንግዲህ እኔ 38 ወደ 39 እየሄደኝ ነው። 75 አይሆነውም ብለህ ነው?
ከ70 በላይ፣ እሺ፣ 75፣ እሺ። እኔ ወደ ጎዳና ወጣሁ። በነገርህ ላይ ከቤተሰቦችህ ስንት ናችሁ?
እኔና አንድ ትንሽ ወንድሜ ነው የነበርነው። ሁለት ነው የወለደው።
ትንሽ ታናሽ ወንድም አሁን የት ነው?
ሙቷል።
ሞቱ። እሺ፣ ነፍስ ይማር። ያው የቤተሰብን እንትን ነው እያነሳን ያለ ነው። ምናልባት እንዳይረብሽህ በርታ በል። ወደ ጎዳና ወጣሁ እናም የጎዳና ላይ ስራም ጀመርኩ ብለኸኝ ነበር። እሱም ደግሞ ምንድን ነው?
ያው የጎዳና ስራ ላይ ስራ እንበለው እንግዲህ ምን ያው ራስን የህልውና ጉዳይ ነው። ራሴን ለማኖር እኔም መኖር ስላለብኝ፣ መብላት መጠጣት ስላለብኝ፣ ይህንንም ደግሞ እንዲሁ በቀላሉ ቤተሰብ እንዳለው ሰው ማግኘት ስላልቻልኩኝ ያለኝ አማራጭ መቀማት ነው የነበረው። ያው እቀማለው፣ መነትፋለው፣ እሰርቃለው። እየጎረመስኩ ሲሄድም ደግሞ ማታ ላይ ደግሞ ማጅራት መምታትም ጀመርኩ ማለት ነው። እና ማጅራትም እመታ ነበረ አብዛኛው ጊዜ። ያው በእንደዚህ ነው ስተዳደር የነበረው፣ ራሴን ሳስተዳድር የነበረው።
መቀማት፣ መመንተፍ፣ ማጅራት መምታት። በእነዚህ ሂደት ውስጥ ራሱን የሆነ አሰራር ይኖራቸዋል። አቀማመህ እንዴት ነበር? ምንተፋ መቼም እቃውን ይዞ መሮጥ ይመስለኛል። መቀማቱና ማጅራቱ ደግሞ ግብ ግብ ሊኖረው ይችላል። ምናልባት በዚህ ጊዜ ያለ ግብ ግብ ካለ፣ በማጅራቱም ጊዜ ምናልባት የከፋም ነገር የገጠመህ ካለ እንድትነግረኝ ነው። ተመቶ ዝም የሚል ላይኖር ይችላል፣ ወይ ደግሞ ተመቶም ወድቆብህ የሆነ ዝም ብዬ የምገምተው ነገር አለ። እንደዚ አይነት ነገሮችም ከተፈጠሩና በዚህ ህይወት ውስጥ የገጠመህ ነገር ካለ እሱን እሱን አንሳልኝ በደንብ። እንዲሁ እመነትፍ መንጅራት ምመታ ነበር ብለህ ከምታልፈው በዚህ ህይወት ውስጥ በዚህ ድርጊት ውስጥ የሰው ህይወትም ስላለ ሀብት ከመቀማቱ ባለፈ የሰው ህይወትም ካለበት ማወቅ ፈልጌ ነው ዘካርያስ።
አዎ፣ most time like እንግዲህ ማጅራት በምንመታበት ጊዜ እኔም ጓደኞቼም ነበሩ። በኋላ ላይ የራሴን ያፈራኋቸው group ኦች ነበሩ። ምክንያቱም እኔ ማጅራት መትቼ ገንዘብ ይዤ ሲሄድ አብረውኝ የሚጠጡ የሚበሉ ገንዘቡን እንዴት እንደማመጣው እነሱ ማወቅ ስለነበረባቸው አብረን more ብንሰራ ደግሞ more ገንዘብ እናገኛለን በሚል እኔም እነሱን ወደ እኔ መስመር ያስገባኋቸው ልጆች ነበሩ። ያው መጠጥ ቤት ጠጥተው የሚመጡ የሚወጡ ሰዎችን ጨለማን ተገን በማድረግ ነው የምንጠብቃቸው። ያው መጀመሪያ ላይ በጸባይ ነው የምናናግራቸው፣ ገንዘብ እንደሚያስፈልገን እና መርዳት እንዳለበት እንጠይቃለን። በጸባይ በሰላማዊ መንገድ የሚፈቱም ጊዜዎች አሉ። አይ ብሎ
በሰላማዊ ምን ማለት ነው?
በሰላማዊ መንገድ ማለት ያው እሱ በልቷል፣ ጠጥቷል፣ ሰክሯል፣ አሊያም ደግሞ እያስታወከም ሊሆን ይችላል እና ገንዘብ ካለህ ገንዘብ ስጠኝ ብዬ ጠይቀዋለሁኝ። Sure ብሎ የሚሰጥም አለ፣ እንደገና ደግሞ የሚሳደብም አለ። So ነገሮቹ እየጠነከሩ የሚሄዱም አሉ፣ ወዲያውኑ የሚፈቱም አሉ። ወዲያው ገንዘብ እንካ ብሎ ይሄን ያለኝ ብሎ የሚሰጥም አለ። አይ የለኝም የሚል ሰው ካለም ደግሞ ያው ይመታል ማለት ነው።
መቼም ማጅራት መምታት እዚህ አካባቢ ነው አይደለም?
አዎ፣ ያው እንደተመቸ ነው። ማጅራት ትመታለህ። ያው በጠረባም ሊሆን ይችላል፣ በድንጋይም ሊሆን ይችላል።
ይኑረው አይኑረው ታጣራላችሁ ወይስ በቃ እንዲያው አለባበሱን አይታችሁ ሰዓት እላፊ ነው አንድም ኖረው ሁለት እንሞክር እድላችንን ብላችሁ ድንጋዩንም ማጅራቱንም ነው የምታደርጉት ነው? እንዲሁ አይታችሁ አይነ ውሃውን ይኖረዋል፣ ይሄ ባዶ ሊሆን አይችልም፣ በዛ ጊዜ ስልክ ምናምን ላይኖር ይችላል፣ እጁ ላይ ሰዓትም ወርቅም አይጠፋም ብላችሁ ትሞክሩ ይሆናል። የትኛው ነው?
እሱማ ያው ዝም ብለህ በግምት የምትገባበት ነገር አይደለም። ያው ሲከፍል ታየዋለህ፣ night club ውስጥ ትገባለህ።
ሲጋብዝ ታየዋለህ። እጁ ላይ ምን አለ፣ አንገቱ ላይ ምን አለ። እነዚህ ነገሮችን ግምት ውስጥ በማስገባት ነው እንጂ ያው ዝም ብለህ አላፊ አግዳሚውን አይደለም።
የቆየ ታሪክ ነው የምሰማው። እንደዚህ አንድን ሰው እንደዚህ ማጅራቱን መተው ምናምን ከመቱትና ከወደቀ በኋላ ሲፈትሹ 2 ብር ነው የነበረው አሉ። እና ለ2 ብር ብለን ይሄን ሰው በቃ ህይወቱን ቀማ ነው ብለው ተጸጸቱ ሲባል እሰማለሁ። መቼም በዚህኛው ዓለምም ደግሞ ጸጸትና ሀዘንም አለ አይደለ? እንደ አቅሚቲ እንደው ከተመታ ከወደቀም በኋላ እጁም ላይ ኪሱም ላይ ምንም የሌለው ትሽ ድንጋይ አባከንን፣ የሰው ማጅራት መታን ያላችሁት ይኖራል?
የለም። ቅድም እንደነገርኩህ I have to make sure መጀመሪያ አንገቱ ላይ ወርቅ ሊኖረው ይገባል። እጁ ላይ ጥሩ ሰዓት ሊኖረው ይገባል። ገንዘብ ሲከፍል ማየት ይኖርብናል። እና ያው ሁለት ሶስት ነን፣ አራት የምንሆንበት ጊዜ አለ። ይሄንን ያው ጥናት አለው፣ ያው የረጅም ባይሆንም just የ1 ሰዓት የ2 ሰዓት ጥናቶች ይኖራሉ እና we have to make sure ገንዘብ መኖሩን እንጂ ዝም ብሎ አንቀማምም አንጥለውምም።
የሚገርም ነው። በነገርህ ላይ አሁን ይሄ የምትነግረኝ ኢትዮጵያ ውስጥ የሆነ ነው አደለ?
Definitely.
ምንም እንኳን አሁን ካናዳ ብትሆንም ምናልባት ሀገሬ ብለህ ስትመጣ በዚህ ጊዜ እንደ አይነት የምፈልጋቸው ሰዎች ነበሩ ብሎ ተከፍቶ ግን ያልተያዝክበት case ቢኖር መታሰርህ እኮ ነው። ሚዲያ ላይ እንደዚህ ስታወራው ይሄን ሁሉ አስበኸዋል ወይ ብዬ ነው።
አስቤዋለሁ። ከአሁን በፊትም ኢትዮጵያ ተመላልሼ መጥቻለሁኝ። እንዳልኩህ ወደዛ በጣም ወደ ጠነከረ ወደ ገፋ ቦታ የሄድኩበት ጊዜ የለም። Even በጣም የተጎዳብኝ ሰውም የለም እስካሁን ድረስ እንደማስበው። እንደነገርኩ ነው። Make sure ሁኜ ነው ማደርጋቸው ነገሮችን። እኔም እኮ ሰው ነኝ። ያ ሰውም እንዲሞትም አልፈልግም። ለራሴ ለህልውናዬ በልቼ ጠጥቼ ለማደር፣ ለመኝታዬ፣ ለምግቤ በምለው ነገር ነው እንጂ ይሄን ያህል ሰውን እስከ ሞት ደረጃ ገፍቼ የሄድኩበት የለም። የጨካኝነቴን መጠን የዛን ያህልም ደግሞ በጣም ጥሩ ልብ ያለኝ ሰው ነኝ።
ሌባ ርህሩህ ነው፣ አፍቃሪም ነው፣ ሲከፋም ሴት አሳዳጅ ነው ይባላል።
100%።
ሴት አሳዳጅ እና ርህሩህ ነህ?
ሴት አሳዳጅ ላይ ብዙም የለሁበትም፣ ግን በጣም አዛኝና ሆደ ቡቡ ነኝ። በጣም።
በጣም ይገርማል። በዚህ ህይወት እያለህ ነው ስደትን ያሰብከው? ከዚህ ህይወትስ ለመውጣት ያቺ በቃ ይሄ ህይወት ይሄን እየዘረፉ ማጅራት እየመቱ መኖር በቃኝ ብለህ ወደ ስደት ለመሄድ ያሰብክባትን moment ቷን ቅጽበቷን ያችን ንገረኝ። ከዛ በፊት እንዲያው ዝርፊያ፣ ንጥቂያ፣ ማጅራት መምታት አልከኝ። እንዲያው ጎን ለጎን እስኪ ይሄንም እንሞክረው ብላችሁ ደግሞ የቤት ለቤት ይሄ የበር ስርሰራም ከጀመራችሁ ምናልባት እሱ ላይ ጥሩ አጋጣሚ ሊኖር ስለሚችል እሱንም አንሳልኝና ወደ ስደት መንገድህ ሀሳብህ እንመለሳለን።
አዎ፣ ዝርፊያ ውስጥ ላይ እንደዚህ አልገባሁም። ምክንያቱም የእኔ የምሰራው የነበረው very simple ነው። በጣም በቃ አንገት ላይ ወርቅ ትመነትፋለህ፣ ትቀማለህ። Then ለመሸጥም በጣም ቀላል ነው ገንዘቡን ለማግኘት። Then ከዛ በተረፈ ይሄ የቤት ስርሰራ ላይ እንደዚህ አይነት ነገሮች ውስጥ አልገባሁም። በቃ በጣም የተመቸኝ የነበረው ስራ ይሄ ነው። Simple የሆነ በጣም።
የ outdoor ኡ ላይ ነበርክ።
Yes፣ በቃ ይሄ ነው። በቃ ያው ሰው ወጣጥቶ ወጥቶ ወደ መኪናውም ሊሄድ ሊሆን ይችላል፣ ወደ ቤቱም ሊሄድ ሊሆን ይችላል፣ ታክሲም ሊይዝ ጨለማ ውስጥም ሆነ አንዳንድ ጊዜም የከፋ ከሆነም ሰው እያየም የምንወስደው እርምጃዎች ነበሩ።
ምን አይነት?
ማለት ሰው እያለም እንዳያመልጠን ነው። ገንዘብ ይዟል፣ ወርቅ አለ አንገቱ ላይ፣ ሰዓት አለ፣ ጌጣጌጦች አሉ። So ይሄንን እንዳያመልጠን ሰዎች እያዩንም ቢሆን እርምጃውን እንወስድ ነበር።
ከመቼ ዓመተ ምህረት እስከ መቼ ነው ይሄ?
ይሄ እንግዲህ ከመቼ ዓመተ ምህረት ልበልህ፣ አሁን almost የዛሬ 17 ዓመት፣ 18፣ 19።
95፣ 4፣ 6 አካባቢ ማለት ነው።
መሆኑ ነው። Yeah።
የት አካባቢ ነበር በአብዛኛው?
በአብዛኛው ፒያሳ ነው።
ፒያሳ። ወርቅ ቤቶችም እዛ ነበሩ። አሁን ተጠቃላው 4 ኪሎ አምባሳደር ሞል ከመግባታቸው በፊት ፒያሳ መደዳ በአብዛኛው ወርቅ ቤቶች ነበሩ።
አዎ፣ እሱን እኮ ነው ያልኩ ቅድም። እዛው ነው የምንቀማቸው፣ የሚሸጡትም እዛው ነው፣ የምንውለውም እዛው ነው፣ የምንበላውም፣ የምንጠጣውም፣ የምናድረውም እዛው መደዳ እዛው አካባቢ ነው የነበረው።
ወርቃቸውን ማታ ወርቅ ቤቶች ይዘው አንድ የተጀመረ ቡድን ነበር። ምናልባት እዛ ውስጥም ትነግረኝ ከሆነ ብዬ ነው። ወርቅ ቤቶች ማታ ሲሰሩ ይውላሉ። ከሸጡም ብሩን እንዳሁኑ በ mobile banking፣ ቴሌብር እንደዚህ ስላልነበረ ያኔ cash ይበዛ ነበረ በጊዜው። ሲሸጡ ከዋሉ ብሩን፣ ካልሸጡም ወርቁን ሲሸጡ ውለው በፖርሳቸው ይዘው ነበረ ወደ ቤታቸው የሚገቡት፣ ወይ ደግሞ ካዝናም ካለ እዛው ብቻ የተወሰነ ነገር እንደዚህ ይዘው ነበረ። ይሄን ተከታትለው መኪና ውስጥ ወይ ጎማ በማስተንፈስ እንደዚህ ነጥቀው ይሮጡ ነበር የሆኑ ወጣቶች። እንዲያውም መንግስት ራሱ እንዲህ አይነት ዝርፊያ ያስመረረኝ ብሎ ዘመቻ እንደጀመረ ሁሉ አስታውሳለሁ። 90 በተለይ 2000 አካባቢ በአብዛኛው እንዲህ አይነት እንትኖችን ታውቃቸዋለህ?
No፣ አላቃቸውም። የኔ እንቅስቃሴዎች ማታ ናቸው። ከማታም ከ4 ሰዓት በኋላ፣ በኢትዮጵያ ከ4 ሰዓት፣ ከ5 ሰዓት እስከ 3 ሰዓት ባሉ ሰዓቶች ውስጥ ናቸው። በጣም ውስን ሰዓቶች ናቸው።
የምታስታውሰው የሚገርምህ ያልተጠበቀ ያገኘኸው ብር ብዛት ወይም ያልተጠበቀ ብር ያገኘኸው ትንሽ ይኖራል የምትነግረኝ እንደ ማስታወሻ?
አዎ፣ ብር ነበረ እኔ አስቤ የነበረው እና like ከቀማሁኝ በኋላ ኪስ ውስጥ ስገባ ወደ አስታውሳለሁኝ ወደ 5,000 ምናምን አካባቢ የአሜሪካን ዶላር ያገኘሁበትን ጊዜ አስታውሳለሁ።
5,000 የአሜሪካን ዶላር 19 ዓመት ወደኋላ በጣም ብዙ። እሺ።
አዎ፣ በቃ ያኔ ተቀየርኩኝ። ፀጉር ቤት ከፍታለሁ ብዬ አሰብኩኝ። ብዙ ነገር ለበስኩኝ፣ ዘነጥኩኝ። በቃ completely different ሰው ነው የሆንኩት። በጣም ብዙ ብር ነው። በጣም በጣም ብዙ ብር ነው በዛን ጊዜ የነበረው።
አካፈልክ ወይስ ብቻህን እንትን አልክ?
ቅድም እንደነገርኩ ነው፣ ብቻዬን አልበላም። ያገኘሁትን እኔ በጣም ነው የማካፍለው፣ በጣም ነው። ምክንያቱም ነገ አንድ ነገር ብሆን ደግሞ እነሱም ደግሞ backup እንደሚያደርጉኝ ስለማውቅ ጓደኞች አሉኝ። Even ትላልቅ ሰዎች፣ even አርቲስቶች ሁሉ ምናምን ምን እንደምሰራ አያውቁም፣ ግን ሳንቲም ሁል ጊዜ ኪሴ ውስጥ እንደማይጠፋ they understand። ፒያሳ ላይ ብዙ አርቲስቶች ይመጡ ነበረ በዛን ጊዜ እና እነሱንም እጋብዛለሁ፣ እበላለሁ፣ እጠጣለሁ። በማገኛት ገንዘብ ሰው ለማፍራት ሙከራ ማድረግ ነበር። አንዱ ነው። አንደኛው ደግሞ እንደዚሁ ሽጉጥ የወጣብኝ ቀንም አስታውሰዋለሁ።
እሺ።
Yeah፣ እና በቃ ሁለት እጄን ወደ ላይ አደረግኩኝ። ያው እሱም አልተኮሰም፣ ምንም የወሰደው እርምጃ የለም። በቃ ከዛ እኔም ደንግጬ ሄድኩኝ።
በጣም ይገርማል።
በጣም።
በጣም አስገራሚ ነው። በዚህ ህይወት እያለህ ነው ከዚህ በነገራችን ላይ ወደ ስደት ይሄን እየሰራህ እድሜ ስንት ነበር?
ይሄን ስሰራ እንግዲህ ከ17፣ 18፣ 19፣ 20 ዓመት፣ 21።
ይሄ የማይጨበጠው ትኩሱ እድሜ ላይ ነበርክ። በዚህ እድሜህ ነው ለስደት ከሀገር ለመውጣት ያሰብከው። ይሄ ኑሮ በቃኝ፣ እስከ መቼ ቀማኛ ሁኜ፣ እስከ መቼ ማጅራት መቺ ሁኜ ብለህ
ድንገት የወሰንከው ውሳኔ ነው ወይስ እንዲያው ሲደረስብህ ልትታሰር ሲሆን እንደው ደግሞ እንዳልከኝም ሽጉጥ ሲወጣብህ አይ አንድ ቀን እኮ በቃ እኔም ሰው ላይ እንደምሰነዝረው እኔም ላይ ቃታ ሊሳብብኝ ይችላል ብለህ የወሰንከው ነው? የትኛው ነው ከዚህ ህይወት ወጥቼ ተሰድጄ መኖር አለብኝ ብለህ ያሰብክበት moment?
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናድርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልብዎን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
አዎ፣ እንዳልኩ ነው። አሁን እድሜ ጥሩ ነው። በረዶ አፈሰሰብኝና እድሜ ጥሩ ነው፣ በረዶ ያፈሳል። ምን ነበረ ተረቱ? ረሳሁት። እድሜ ጥሩ ነው፣ በረዶ አፈሰሰብኝ እንጂ እሳት ነበርኩ የሚል የሆነች አባባል አለች።
እሺ።
እና ያው የወሰንኩት ውሳኔ መታሰር በዛ። ተጠርጣሪም እየተባልኩኝ እታሰራለሁኝ። ስታሰር የሚያስፈታኝ ሰው የለም። አብረውኝ የሚበሉ የሚጠጡ ሰዎች አጠገቤም አይመጡም፣ አይጠይቁኝም፣ አይደርሱም። የመታወቂያ ዋስ ድረስ እንግዲህ መታወቂያ ዋስ ጠፍቶ 8 ወር አዲስ አበባ 10 11 የሚባል እስር ቤት ውስጥ የታሰርኩበትን ጊዜ አስታውሰዋለሁ። 8 ወር ለተራ መታወቂያ ያን የዛን ያህል ሰው ጠፍቶ ማለት ነው። እና በቃ decide አደረግኩኝ፣ በዚህ ህይወት መቀጠል የለብኝም፣ እዚህ ሀገር ላይ በቃ መቀየርም መለወጥም አልችልም ብዬ በቃ ብዙ ተስፋዎች እየጨለሙብኝ መጡ በጣም። እና ከውጭ የሚመጡ ሰዎች ያስቀኑኝ ነበረ በጣም። እና እንደነሱ ውጭ ሀገር ሂጄ ራሴን አልቀይርም የሚለውን ሀሳብ በተደጋጋሚ በአእምሮዬ ውስጥ ማመላለስ ጀመርኩ። እና decide አረኩ። አጎት ነበረኝ ወደ ክፍለ ሀገር የሚኖር፣ ገንዘብ በቃ የሆነ ጊዜ ላይ ገንዘብ ሰራሁኝና ቅድም እንደነገርኩ ገንዘብ አገኘሁኝና ወደ አጎቴ ሄድኩኝ እና አማከርኩት አጎቴን። እኔ ወደ እስራኤል ሄጄ ሰርቼ መጥቼ መለወጥ እፈልጋለሁኝ፣ እዚህ የራሴ ድርጅቶች የራሴ ሰራተኞች እንዲኖሩኝ እፈልጋለሁኝ እና ይሄን ያህል ገንዘብ አለኝ፣ ወደ እስራኤል ላከኝ አልኩት። እና እሱም የሚያውቃቸው ሰዎች ነበሩ። ወደ እስራኤል የሚሄድበትን መንገድ አመቻቸልኝ ማለት ነው። ሰዎችን አስተዋወቀኝ። Then ወደ እስራኤል ጉዞ ጀመርኩ ማለት ነው።
ከአዲስ አበባ?
አዎ፣ ከአዲስ አበባ ወደ ጎንደር ሄድኩኝ። ጎንደር ነበር የሚኖረው። ከጎንደር ሰዎችን አገናኝቶኝ በሁመራ በኩል አድርጌ ከሰላ የምትባል የሱዳን border በከሰላ በኩል አድርጌ ሱዳን ገባሁኝ። ከዛ ሱዳን border ላይ ብዙ ደላላዎች ነበሩ። እኔ ብቻ አልነበርኩም። በጣም ብዙ ሰዎች ይጎርፋሉ ነው የምልህ። በቃ ይሄ ነው የሚባል አይደለም። በሺ የሚቆጠሩ ወጣቶች ነው የሚመጡት በዛን ጊዜ ማለት ነው። እንግዲህ imagine፣ ወንዶችም ሴቶችም ይመጣሉ። አንዳንዶቹም ደግሞ እዛው border ኡ ላይ ስራ የጀመሩ አሉ ሴቶች፣ ወንዶችም እንደዛው ገንዘብ የሌላቸው ማለት ነው። So በደላሎች አማካኝነት ራሻይዳ የሚባሉ gangster ኦች አሉ እዛ የሚኖሩ እና ወደ እስራኤል border የሚወስዱ ናቸው። እነዚህ የሚኖሩት ሳራ በረሃ ላይ ነው፣ desert ኡ ላይ ነው የሚኖሩት። ጎጆ ቤት አላቸው። ጎጆ ቤት ውስጥ ነው የሚኖሩት። ሁለት ሚስት፣ ሶስት ሚስት ምናምን ነገር እያደረጉ እዛ ነው የሚኖሩት። ግን ወደ ከተማ ይመጣሉ ሰዎችን ለመውሰድ ማለት ነው። እና ከነሱ ውስጥ እንግዲህ የተገኘውን ሰው ያለውን እንደ ደላላው እስከ 5,000 ዶላር የሚከፍሉም ነበሩ። 4,000፣ 3,000 እንደዛ እየከፈልክ ወደ እስራኤል እንወስድሃለን ብለው ከከተማ እያወጡ ወደ እንትን ከከተማ አውጥተው ወደ በረሃው ላይ ወስደው 3 ሰዓት 4 ሰዓት መንገድ ነድተው ወስደው ያስቀምጡሃል። እዛ ቦታ ላይ እየወሰዱ ትጠራቀማለህ። ኤርትራያኖች ይመጣሉ፣ ኢትዮጵያኖች ይመጣሉ። አልፎ አልፎ ደግሞ የ West African የ East African ሰዎችም ይመጣሉ። እዛ ወስደው ያጠራቅሙናል እና ወደ 1400 አካባቢ ስንሆን pickup truck መኪናዎች መጡ። እነዛ pickup truck ኦች በጣም ብዙ ናቸው። ወደ 40 50 የሚሆኑ pickup truck ኦች ይመጣሉ። እዛ መኪና ላይ ትጫናለህ። መኪናው ላይ ጋዝ አለ የተጫነ ጀሪካኖች፣ ትላልቅ ጀሪካኖች አሉ። እዛ ላይ ነው የምትጫነው እና አንድ pickup truck ላይ እስከ 20 ሰው ድረስ ይጫናል፣ 25 ሰው ድረስ ይጫናል። እና ጉዞ ይጀመራል ማለት ነው ወደ እስራኤል። ያ ሁሉ መኪና እኩል ነው እንደዚህ የሚሄዱት። 40ም 50 የሚሆኑ መኪናዎችም እንደዚህ እኩል ነው የሚሄዱት። መንገዱ በጣም አድካሚ፣ አሰልቺ፣ ከአእምሮ በላይ የሆነ ሙቀትና ፀሐይ ነው የሚወርድብህ አናትህ ላይ። አቧራ አለ። መኪኖቹ በ speed ነው የሚሮጡት። Speed ስልህ normal speed አይደለም፣ በቃ 200 ድረስ speed ነው የሚሄዱት። በዛ speed ላይ መኪና ይነጥራል። መሀል ላይ አስፋልት አይደለም፣ በአሸዋ ላይ ነው የሚበሩት። በሚነጥርበት ጊዜ ላይ ሰዎችም አብረው ይነጥራሉ። እንደዚህ እያለ በሚሄድበት ጊዜ ሰው ይነጥራል አንዳንዴ እና ሰው እንዲህ ነጥሮ መኪናው ከታች ሲሄድ መሬት ላይ ነው የምትወድቀው እና አይታሰብም። ይሄ ቆሞ የማንሳት ነገር አይታሰብም። መኪናው ወደፊት ነው በቃ በጣም በ speed ነው የሚሮጡት። ፊትህን ጨርቅ ሸፍነህ ዓይንህን ብቻ ነው እንደዚህ አሳይተህ የምትሄደው። ሙሉ ቀን ነው የምንጓዘው። የሆነ ሰዓት ላይ ያቆማሉ፣ በኩባያ ውሃ ይሰጡሃል። ከዛ እንደገና ጉዞ ይጀመራል። እንደዚህ እንደዚህ እየተባለ በ5 ቀን በ7 ቀን ትገባላችሁ ብለውን ነበረ።
መንገዱ የሚያልቅ ነገር አይደለም። ሰውም እየተራበ ውሃም እያለቀ፣ ውሃ ጥም፣ ሰው በቃ ጉሮሮው እየተጣበቀ መጣ። ረሃቡ ከአእምሮ በላይ ነው። በዛ ላይ ሴቶቹን አስገድደው ይደፍራሉ ራሻይዳዎቹ። አንድ ሴት ለሁለት ለሶስት ይደፍራሉ። ከባድ ነው። ብቻ እኔ እንዴት አድርጌ እንደምገልጽልህ አላውቅም። በዛ ላይ በመሀል ደግሞ እስራኤላውያኖች ይሁኑ ግብጾች ይሁኑ አይታወቅም፣ በጀት ደግሞ ከሰማይ ይመጣሉ። እነሱ ቦምብ ጥለው ይሄዳሉ። በሶስት ጀት በአራት ጀት መጥተው ቦምብ አርከፍክፈውብን ነው የሚሄዱት። ያኔ መኪኖቹ ይበታተናሉ፣ ሰው ይወድቃል፣ ይቆስላል፣ መኪኖች ይገለበጣሉ። በጣም tough ነው። በቃ ይሄ ነው የሚባል አይደለም። ካሰብኩት በላይ ነው የሆነብኝ። አይምሮዬን መቆጣጠር አልቻልኩም። እንደዛም ሆኖ መንገዱ እየጨመረ ነው የሚሄደው። 8 ቀን ገባን፣ ዘጠነኛው ቀን ገባን፣ 10ኛው ቀን ላይ በቃ ሰዎች መሞት ጀመሩ በውሃ ጥምና በረሃብ። 11ኛው ቀን ሰው እየረገፈ መጣ። 12ኛው ቀን the same thing። በ13ኛው ቀን እኔ አልቻልኩም። አንድ ልጅ ውሃ ስጠኝ አልኩት። ተደብቆ በኩባያ ነገር እዚህ ውስጥ አስገብቶ ፎጣ ለብሷል። I mean እንደ እንትን ነገር እዛ ውስጥ በሃይላንድ ውሃ ትንሽዬ ውሃ አለችው፣ እዛ ውስጥ ደብቆ ነው የሚይዘው እና sip ነው የሚለው፣ ትንሽ ነው ጉሮሮን፣ ይሄን የላይኛውን ጉሮሮ እና የታችኛውን ጉሮሮ እንዳይጣበቅ sip ነው የምትለው። ውሃ ጠምቶሃል፣ እርቦሃል፣ ግን ጉሮሮ ከተጣበቀ መተንፈስ አትችልም። ወደ አፍንጫህም ወደ አፍህም አየር መግባት መውጣት አይችልም። Stuck ያደርጋል እዛ። በእንደዛ ነው ሰዎች የሚሞቱት። እና እንደዛ ሲያደርግ አይቼው ውሃ ስጠኝ አልኩት። ሊሰጠኝ አልፈለገም። የህልውና ጉዳይ ነው። እኔም ቀምቼው ጠጣሁኝ ውሃውን። And then እሱ ደግሞ the next day ሞተ። እንደዛ እንደዛ።
ውሃ በመጨረሱ።
አዎ፣ ውሃ አለቀ። በቃ ሰው እየረገፈ ነው፣ እየሞተ ነው። ውሃ ያለው ሰው ይቀማል። ውሃ ኑሮት አልሰጥም ካለ ቀምተህ ነው የምትጠጣው፣ አቅም ካለ።
ከተጓዦቹ ማለት ነው።
አዎ፣ ከራሳችን መሀል yeah። እና እኔም ይሄንን ነገር አድርጌ ያለውኝ ቀምቼ ጠጥቻለሁ። The next day ደግሞ ልጁ ሙቷል። ያው በእኔ አስተሳሰብ ያንን ውሃ ባልቀማው እሱ በህይወት ይተርፍ ነበር፣ እኔ ሞታለሁ ብዬ ነው፣ እንደዛ ነው የማስበው እኔ። እና ተካፍለን መጠጣት ነበረብን የሚል አስተሳሰብ አስባለሁ። አንዳንድ ጊዜ ትክክል ይሁን አይሁን ጥያቄ ላይ የሚኖር ጥያቄ ነው።
እንትኖቹ አጓጓዦቹ ራሱ ውሃ አይይዙም በጀሪካን ወይ ጋቤና ውስጥ የለም?
ለራሳቸው አይሰጡም። ለራሳቸው ነው። ራሳቸውም ውሃ ይጨርሳሉ። ምክንያቱም ለ7 ቀን ብለው ነው ጉዞ የሚጀምሩት። መንገዱ ወደ 14 ቀን ተቀየረ። ጋዝም ይጨርሳሉ፣ ውሃም አብዛኛውን ጋዝ ነው የሚጭኑት ለራሳቸው። እነሱ experienced ናቸው። ውሃ ጥሙንም ረሃቡንም ይችሉታል። I don't know እንዴት እንደሆነ።
ውሃ እያየ እንዴት ተጓዡ ውሃ እያየ ስጡኝ ወይ ደግሞ ልክ አንተ እንዳደረከው አሁን ውሃ ስታጣ ጓደኛህን ቅርብ ያለውን ስጠኝ ብለህ ሲከፋም ቀምተህ እንደጠጣኸው በጀሪካን ውሃ ስታይ ሄደህ ቀምተህ የመጠጣት እድሉ አልነበረም?
Shoot ያደርጉሃል። እሱንም ገለው ያሳዩሃል። Yeah፣ ገለው ያሳዩሃል። መጀመሪያ እነዚህ ጎረምሳነን የሚሉ፣ ወታደር ነበርን የሚሉ፣ አቅም አለን የሚሉ እንደዚህ እነሱን እደፍራለሁኝ ውሃ ስጡኝ ብለህ ካንጓጠጥካቸው አንድ ሰው ወይ ሁለት ሰው ገለው ያስተምሩሃል፣ ያሳዩሃል።
Then ከዛ በኋላ በጣም ጥንቃቄ ታደርጋለህ። እነሱ ጋር ምንም አይነት ንግግርም ሰፋጣም ምንም የምታደርገው ነገር የለም።
ሴቶች ነበሩ ሲደፈሩም አይቻለሁ ነው ያልከኝ። የተወሰነ ይሄኛውን ታሪክ ንገረኝ።
አዎ፣ ሴቶች ምን ያደርጋሉ መሰለህ? ቀኑን ሙሉ ስንነዳ ሲነዱ ይውሉና ከዛ የሆነ ቦታ ላይ ያስቀምጡንና እኛን ወደ 50 ሜትር ወይንም 100 ሜትር ራቅ ብለው ሂደው እነሱ ይቀመጣሉ። የራሳቸውን መኪናቸውን ይዘው ብስኩታቸውን፣ ጁስ ምናምን ምናምን ይጠጣሉ እዛ። እና እሱን አድርገው ከጨረሱ በኋላ ወደኛ ይመጣሉ። ወደኛ ይመጡና ሴቶችን ይመርጣሉ። የሚፈልጉትን ሴት መርጠው አንቺ ተነሽ፣ አንቺ ተነሽ፣ አንቺ ተነሽ፣ ነይ ውሃ እንሰጣችኋለን ምናምን ብለው ይዘዋቸው ይሄዳሉ። Then ከዛ በኋላ ያው ሲጮሁ ሲያለቅሱ ትሰማለህ። ምንም ማድረግ አትችልም። የህይወት ጉዳይ ነው። ህይወት እንዲህ ቀላል አይደለችም። በጣም ከባድ ነች። ሂደህ ማስጣል አትችልም። ወንድነትህ ትጠለዋለህ፣ ይፈታተንሃል። ወንድ ሆነህ እንደ ወንድ እህትህን ማዳን ሳትችል ስትቀር ራስህን ትጠላለህ።
ተው ስትሏቸው ምንድን ነው የሚሉት? መጠየቅም አይቻልም።
እንደነገርኩ ነው። በቃ እርምጃቸው እቃቃ ጨዋታ ነው ለነሱ ሰው መግደል ምንም ማለት አይደለም። አይደለም ተናግረሃቸው አይቶህ ካልወደደህ ከጠላህ ራሱ ጥሎ ነው የሚሄደው። መንገድ ላይ ያወርድሃል ከመኪናው ላይ። ሰው ወድቆ መኪና ላይ፣ የሰፈሩ ልጅ ነው። መኪና ላይ ሰው ወድቆ ስፖንዳውን እንደዚህ አድርጎ ደበደበ፣ ሰው ወደቀ ብሎ ሊነግረው መኪናውን አቁሞ ራሱንም እሱን አውርዶት ሄደ።
እጣ ፈንታው ምንድን ነው? ይሄ አውርዶት የሄደው?
100% በስቃይ መሞት።
ሌላ ሊደርስለት የሚችል ነገር የለም።
በፍጹም። ጭልጥ ያለ በረሃ ነው። በእግርህም ሂደህ የምትገባበት የለም። ተሰቃይተህ ተሰቃይተህ ነው የምትሞተው። ራስህን አንቀህ እንኳን መግደል አትችልም። ዛፍ የለም፣ ምንም አይነት ነገር የለም። በቃ ይሄ ራሱን የቻለ ከባድ የሆነ trauma ነው። በጣም ለሞቱት ሳይሆን እኛ ላለነው፣ በህይወት ላለነው እንዴት ሆነው የሆኑ የሚለው ጥያቄ በጥያቄ ውስጥ ይኖራል forever።
ለጉዞ ይሄን ለሚያደርጉበት ስንት ከፈላችሁ? በሰው?
5,000ም የሚከፍል አለ ዶላር፣ 4,000 የከፈለ ዶላር አለ፣ 3,000 ዶላር የከፈለ አለ። እኔ 2,000 ምናምን ዶላር ነው የከፈልኩት። እና መንገድ ላይ ደግሞ የአይንህ ቀለም ካላማራቸው ለብቻ አስፈንጥረው ወስደው ቴሌግራም ይሰጡህና ስልክ እንድትደውል ያደርጉሃል። በዚህ account ውስጥ ይሄን ያህል ብር ማስገባት አለብህ within 24 hour, otherwise ጥለነው እንሄዳለን ብለው ይደውላሉ። ያስደውሉሃል። ወንድምም ሊሆን ይችላል፣ አባት እናት ሊሆን ይችላል፣ እህት፣ አክስት፣ whatever ትደውላለህ። 2,000 ዶላር በዚህ account ውስጥ ካላስገባችሁ በዛን ጊዜ ነው። አሁን እንዲያውም 1 ሚሊዮን የኢትዮጵያ ብር ገብቷል። 1,500,000 ብር ገብቷል። አሁን በዛን ጊዜ 2,000 3,000 ዶላር በዚህ account ውስጥ አስገባ ትባላለህ። በጣም ከባድ ነው።
አልደረስክም። አሁንም ጉዞ ላይ ነህ። መንገድ ላይ ያለውን እየነገርከኝ ነበር። የቱ ጋ ነው የነበርከው? የቱ ጋ ነው? እስኪ ቀጥልልኝ ታሪኩ።
ያ እንደዛ ይሆናል። ሴቶቹን ወስደው ይደፍሯቸዋል። ሲያለቅሱ ትሰማቸዋለህ። እንዳልኩ ነው። ወንድ ሁነህ ወንድን አጋድመህ ስትጥል የነበርክ የሌላ ሀገር ዜጋ ወንድ ልጅ እህትህን አስገድዶ ለሁለት ለሶስት ሲደፍርብህ በአይን በብረቱ ስታይ በቃ ራስን ትጠላለህ፣ ታዝናለህ፣ ልብ ይሰበራል። ረሃብ አለ፣ ውሃ ጥም አለ፣ ፀሐዩ አለ። አሁንም ድረስ የተሰበረ ልብ ይዘን ነው የምንኖረው። ስደት ሁሉንም ነገር ይሰጥሃል፣ ሁሉንም ነገር ደግሞ ይቀማሃል። ያሳዝናል በጣም ይሄ ነገር።
የነዚህ የተደፈሩ ሴቶች መቼም በረሃ ላይ ነው መደፈር አለ። በመደፈሩ በዛ ድካም ውስጥ ለዛውም በሁለት በሶስት ስቃይ ነው። ከዛ አልፎ ደግሞ መውለድ ይኖራል፣ ጽንስ ይኖራል። ይሄ ሁሉ ፈተና አለ። ተከታታይ ነው እንትኑ። እሱን ነገር ንገረኝ በዛው። አዎ ችግሩ አንድ ብቻ በመደፈር ብቻ የሚቆም አይደለም። በሽታ አለ፣ ጽንስ አለ። ደግሞ በዛ ድካም ላይ ሲሆን በሁለት በሶስት ደግሞ ሲሆን ደግሞ ፈተና ነው። ከውሃ ጥሙም ከረሃቡም ታክሎ ሞትም አለ። ይሄኛውንም ነገር ንገረኝ እስኪ፣ ምንድን ነው የደረሰባቸው? በደንብ በእርግጥ እስካሁን የምትነግረኝ ለአእምሮ የሚከብድ ግን ደግሞ የሰዎች የሚኖሩት የሚያልፉበት መንገድ ነው። አንዱ አንተ ነህ አልፈህበታል። በዚህ የእነሱ ሲሆን ደግሞ የበለጠ አንጀት ስለሚበላ እስኪ አንሳልኝ እሱን።
አዎ፣ እስር ቤት ውስጥ I mean መንገዱ ያው የሞት ነው ሙተን የመንገድ ላይ ወድቆ የቀረው ቀርቶ የተገደለው ተገሎ መኪና ሲገለበጥ የቀረው ቀርቶ በአየር የተደበደበው የሞተው ቀርቶ በጣም የተወሰኑ ሰዎች ግማሻችን እስራኤል የገባ ነው፣ ግማሻችን ግብፅ border ላይ ተይዘን የታሰርን አለን። እስር ቤት ውስጥ የወለዱ ልጆች አሉ። ከራሻይዳ ያረገዙ ለሁለት ለሶስት ተደፍረው የማን አባት እንደሆነ የልጆቹ አባት specifically አይታወቅም። ያው እስር ቤት የተወለዱ ልጆችም አሉ ከተያዝን በኋላ ማለት ነው። አሁንም
1400 ስንሆን ነው ጉዞ የጀመርነው አልከኝ። Border ላይም እስራኤልም ግብፅም ስትደርሱ ስንት ሆናችሁ?
1400 ነበርን እንዳልኩህ። በተንጠባጥበን ተንጠባጥበን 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 እስር ቤት ገባን። እስር ቤት ከገባን በኋላ ደግሞ እስር ቤት ውስጥ ደግሞ ራሱን የቻለ ችግር ነበረ። ረሃብ አለ። በቀን አንዴ ነው ምግብ የሚሰጥ። ሙቀቱ ሙቀት አለ።
ስንታችሁ ደረሳችሁ? ስንታችሁ? ቁጥሩን ማወቅ ፈልጌ ነው።
Roughly ወደ 800 700 አካባቢ እስር ቤት ስንደርስ
ስትደርሱ 600 ምናምን ሞቶ ቀርቷል ማለት ነው በረሃ ላይ።
ቀርቷል። አዎ። ከዛም ደግሞ እስር ቤት ውስጥም ደግሞ የሞቱ ሰዎችም አሉ። አይምሯቸውን የሳቱ ሰዎች አሉ። Deport የተደረጉ ሰዎች አሉ። At the end of all this struggling ወደ 42 ሰው ነው ካናዳ የገባው። 42 ሰዎች። ብዙ deport ተደርጓል። ብዙ ታሟል። አይምሮውን የሳተ በጣም ብዙ አለ። የሞተ አለ። በቃ።
የሚገርም ነው። 42 ካናዳ የገባችሁት አንተም ካናዳ ስለሆንክ ትገናኛላችሁ?
አንዳንዶቻችን እንገናኛለን። በአካልም የምንገናኝ ሰዎች አለን። በ social media ም እንደዚሁ friend በፌስቡክ በተለያዩ እንትኖች እንተያያለን። Hi hi እንባባላለን። አንዳንዶቹ ደግሞ እኛ ጋር መተያየትም መገናኘትም የማይፈልጉም አሉ። በፍጹም እኛን ማየትም ማግኘትም የማይፈልጉ ሰዎች አሉ። በተለይ ሴቶቹ።
Honestly speaking እኔም እነሱን ቆሜ የማይበት እና የማወራበት አቅሙም ጉልበቱም የለኝም። ራሴን ነው የምጠላው።
ምክንያትህ?
ምክንያቴ ምንም ማድረግ እየቻልኩኝ አለማድረጌ፣ አለማድረጌን እየቻልኩኝ ደግሞ ዝም ብሎ ማየቱ መመልከቱ ይሄ ነገር እንደ guilty ነት ይሰማኛል። በቃ እንደ ጥፋተኛ አይነት ስሜት ይሰማኛል።
ሲደፈሩ።
ሲደፈሩ፣ ሲያለቅሱ፣ ሲቸገሩ፣ ሲራቡ፣ ሲጠሙ ይሄ ነገር ጭንቅላት ውስጥ ይመጣል። ከባድ ስለሆነ ነገሩ ሁኔታው። እየተያየንም የምንተላለፍበት ሁኔታዎች አሉ። አንዳንድ ጊዜም እነሱም of course ያዩኝ ይሆናል፣ እኔም አያቸው ይሆናል አንዳንድ ጊዜ። ያው ግን በዚህ ጉዳይ ተገናኝተን እንደገና ይሄንን ነገር ማውራቱ በጣም እንትን ነው፣ የሚዘገንን ነው። በጣም እንደ ሰሌዳ ላይ እንደተጻፈ ጽሁፍ በዳስተር የምታጠፋው ነገር አይደለም። ዝም ብሎ አብሮህ የሚኖር ነገር ነው። በቃ ብትታከምም ባትታከምም፣ ብትደሰትም ባትደሰትም፣ ሀብታም ብትሆንም ባትሆንም ዝም አብሮህ የሚኖር ነው በቃ።
በዚህ መንገድ በጣም ያሳዝናል ያለፍከው። ለአንተ በእውነት እንኳንም አለፍክ፣ እንኳንም ዛሬ እንዲህ ታሪክህን ያለፍክበትን እንድታወራን ሆንክ። እንኳንም በደህና ምንም እንኳን ስቃዩ አይምሮዬ ውስጥ አይጠፋም እንዳለ ነው ይዤው እኖራለሁ እንዳልከው ቢኖርና ያንተን ቢልም ግን ደግሞ ሌሎች ሰዎች ከሆኑት አንጻር ያንተ የተሻለ ነው። እንኳንም ደረስክ። ይሄ በጣም ደስ የሚል ነው። በሌላ በኩል ደግሞ የሆኑት ያሳዝናል እንዳልከው ይሄ ነፍስ በነፍሱ ለሚያስብ ሰው ይጎዳል። እኔም ራሴ አሁን እንዲህ ስትነግረኝ አንተ እዚህ ጋር ቁጭ ብሎ የሚያወራኝ ዘካርያስ ይሄን ሁሉ ያለፈ ነው ወይስ እየተጻፈ ያነበበውን ነው እስክል ድረስ ነው እየሰማሁ ያለሁት። በጣም ከባድ ነው። ሆኖም ግን በዚህ መንገድ አልፈህ እየኖርክ ስራም እየሰራህ ህይወትን መስርተህ ካናዳ ላይ ከዛ ይሄንማ ሌሎች እህት ወንድሞቼ ሊያውቁት ሊማሩበት ይገባል ብለህ ፕሮጀክት ነደፍክ። ወደ እሱ እንምጣ። ይሄኛውን ከጨረስን።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናድርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታዎ አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን።
አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com።
አዎ፣ ያንን ሁሉ እንደነገርኩ የመጣንበት መንገድ በጣም ከባድ ነው። አባጣ ጎርባጣ ነው። ቁልቁለት አለው፣ ዳገት አለው፣ ገደል አለው፣ ባህር አለው፣ እስር አለው፣ በሽታ አለው። ከአይምሮ በላይ ነው በጣም። እና ቁጭ ብዬ እዚህ ካናዳ ከገባሁኝ በኋላም፣ እዚህም ከገባሁ በኋላም ራሱን የቻለ ችግር ገጥሞኛል። ችግር አንዳንድ ጊዜ ችግርም ለካ ዘንጦ ከረባት ለብሶ ይጠብቀሃል፣ ይተዋወቀሃል ለካ እላለሁኝ አንዳንድ ጊዜ። እዚህም ከአውሮፕላን ላይ ስወርድ እኔ በነጠላ ጫማ ነው የወረድኩት ከዚህ አውሮፕላን ወደዚህ ካናዳ ስመጣ ማለት ነው። በፌስታል።
ከግብፅ ነው ካናዳ የገባኸው?
አዎ፣ ከግብፅ ነው፣ በ UNHCR አማካኝነት ነው። እና በፌስታል አንድ ቲሸርት እና አንድ ቁምጣ አድርጌ በነጠላ ጫማ ነው ከአውሮፕላን ላይ የወረድኩት እዚህ። እና በቃ ሀገሩን ሳየው ይሄ ነው የሚባል አይደለም። በጣም ያምራል፣ ቆንጆ ነው፣ ደስ ይላል። እና ችግርም እንደዚህ ዘንጦ ለካ ይተዋወቅሃል አልኩኝ። እንዲህ አግጥጦ ብቻ አይደለም እንዴ ብዬ ነው ለራሴ የነገርኩት። ምክንያቱም የ culture shock አለ። Like በ percent ብንወስደው 75% የሚሆን culture shock አለ። Like አየሩ በጣም different ነው completely። የቋንቋ ችግር አለ። ብዙ ነገር፣ ህግ ማክበር አለብህ። ብዙ ነገር። እና ይህንን ነገሮችን በሙሉ ደግሞ ይህንንም ችግር ተወጣሁት። ስራ እየሰራሁኝ፣ ቋንቋ ትምህርት ቤትም እየሄድኩኝ፣ ብዙም አልሄድኩም። ያው ግን ለመግባቢያ የሚሆኑ፣ ለስራ የሚሆን ትምህርት ቤት ሄጃለሁኝ ቋንቋ። እና ይሄንን ሁሉ እነዚህን ችግሮች ቀስ በቀስ ቀስ በቀስ እየተወጣው በመጣው ቁጥር ከራሴ ጋር አወራሁኝና ለምንድን ነው ይሄ ነገር እኔ እግዚአብሔር፣ I know ደካማ ከሚባሉት ሰዎች አንዱ ነኝ። እግዚአብሔር ደግሞ ስራውን በደካማ ሰዎች ላይ ይሰራል። እኔን ከዛ ሁሉ ሰው በህይወት ያተረፈኝ ስለፈለገኝ ነው፣ ስለተማመነብኝ ነው። እሱ ማስተላለፍ የሚፈልገውን መልእክት እኔ እንዳስተላልፍለት ስለፈለገ ነው ከዛ ውስጥ ያወጣኝ። እና ለምን ፊልም ሰርቼ፣ የራሴን ህይወት ፊልም ሰርቼ የኢትዮጵያን አዲሱን generation የሚመጣውንም አሁን ያለውንም ገነቱን ቆልፎ ሲኦልን የሚያንኳኳ ወጣት ለምን አላስተምረውም? ለምን መንገዱ እንዴት እንደሆነ አልገልጽለትም? ከዛ በኋላ ውሳኔው የራሱ ነው የሚለው decision ውስጥ ገባሁኝ ማለት ነው። እና ቁጭ ብዬ ታሪኬን ጻፍኩት። ከተወለድኩ ጀምሮ እስከ ዛሬው ድረስ ያለውን ጻፍኩት በደንብ አድርጌ። So ደከመኝ ሰለቸኝ ሳልል ሁለት ስራ እየሰራሁኝ፣ ሶስት ስራ አንዳንዴም እየሰራሁኝ ገንዘብ አጠራቀምኩኝ ማለት ነው። እና profession የሆነ ስራ የለኝም። ፀጉር አስተካክላለሁኝ፣ Uber እነዳለሁ፣ ሹፍርና delivery እሰራለሁ፣ ጽዳት፣ ሽንት ቤት አጥባለሁ፣ አጸዳለሁ company ዎችን።
እንደዚህ እንደዚህ አይነት ስራዎችን እየሰራሁኝ ገንዘብ አጠራቀምኩኝና በቃ አንደኛ አባቴን እፈልግበታለሁ። ሁለተኛ አሁን ያለውን generation እና ቀጣዩን generation አስተምርበታለሁኝ ስለ ስደት አስከፊነት። ሶስተኛ ልጆቼ ወደፊት አባታቸው ከየት እንደመጣ፣ እንዴት አድርጌ እንዳሳደግኳቸው ያስተምራል። አራተኛ እዚህ ሀገር ተወልደው ያደጉ ልጆች እናት አባቶቻቸው ምን አይነት ስራ ሰርተው እንደሚያስተምሯቸው፣ ሞባይል እንደሚገዙላቸው፣ ላፕቶፕ እንደሚገዙላቸው፣ መኪና እንደሚገዙላቸው፣ ኮሌጅ እንደሚከፍሉላቸው፣ ምን አይነት ስራ ሰርተው ውጪ እንደሚመጡ በማድረግ ወደ አምስት ነገሮችን አካትቼ ፊልም ውስጥ አስገባሁኝና ወደ ኢትዮጵያ ሂጄ heavy duty የተባሉ የኢትዮጵያ ፊልም ባለሙያዎችን አገኘሁኝ። እነሱን ጋር ተነጋገርኩ፣ ጨረስኩ ሁሉንም ነገር። ይሄን ያህል ብር ያስፈልጋል፣ እንደዚህ አይነት ካሜራ ያስፈልጋል፣ እንደዚህ ነው እንደዛ ነው የሚለውን ሁሉን ነገር ጨርሰን ወደ ፊልም ቀረጻ ገባን። ፊልሙንም ለመስራት ራሱን የቻለ በጣም ብዙ process፣ ብዙ መንገድ ነው የሄድነው። ብዙ ውጣ ውረዶች፣ ብዙ ችግሮች ገጥመውኛል። ብዙ ቢሮክራሲዎች፣ ይሄ ነው የሚባል አይደለም። ከዚህ ሀገር ሂጄ ስራዬን አቁሜ ሂጄ ቤተሰቦቼን ትቼ ሂጄ እዛ ወደ አንድ አመት የሚሆን ነው ሲሄድ ስመጣ ሲቀረጽ edit ሲደረግ ምን ሲል ምን ሲል ብዙ ነገሮችን እዛም ራሱን የቻለ ችግር አሳልፌያለሁኝ። እስቲ ይሁን፣ የሰው ልጅ ቁሞ አይቀርም ይሞታል። ግን ይሄንን ላድርግ ለፈጣሪም ለሕዝቤም ለወገኔም ያጠፋው ጥፋትም ይኖራል ያስቀየምኩትም ይኖራል እና በዚሁ ሀዘኔንም በዚሁ ልወጣው ብዬ ያስተምራል ብዬ ስደት ምን ያህል ክፉ እንደሆነ፣ ስደት ማለት ህጋዊ ባልሆነ መንገድ ስደት፣ በተለይ በተለይ ህጋዊ ባልሆነ መንገድ ስደት የሀገር ኢኮኖሚን እንደሚነካ፣ የአካል ጉዳት እንደሚያመጣ፣ የስነ ልቦና ተጽዕኖ እንደሚያመጣ፣ የቤተሰቦችን ችግር፣ ስቃይ፣ መከራ፣ ሀዘን እንደሚያስከትል፣ ሞትን እንደሚያስከትል ማገናዘብ ነገሮችን ግምት ውስጥ በማስገባት ፊልም ውስጥ አካተን እውር አሞራ ቀላቢ የሚል ፊልም ሰርተን ጨረስን።
እሺ፣ እውር አሞራ ቀላቢ ርዕሱን ለምን እንደዛ አልከው?